እሺ፣ ምግባችን ጥሩ ነው። ዶሮ ወጥ ልንሰራላችሁ አሰብን፣ ተማከርንና ከወሰን በኋላ ሽንኩርት ከታፊዋ ሄደችብን። ስለዚህ በቃ ምን እናርግ እ? እንዲሁ አደረግንና ቆንጆ ምግብ መረጥንላችሁ። It's relaxing ነው፣ heavy አይደለም፣ እንቅልፍ እንቅልፍ እንዳይላችሁ በቃ እንደዚህ ያደረግን፣ እግዚአብሔር ይመስገን። መቼም ትዳርን በሚመለከት ጉዳይ ትዳራችን ብቻውን አይደለም ያለው። ትዳራችን ብዙ ተቀናቃኝ አለው፣ ብዙ ጠላት አለው። ትዳራችን ላይ አይኖች ሁሉ አሉ፣ የክፉ አይኖች አሉ። ዓለም አይኑ ትዳራችን ላይ ነው ያለው እና እንደ እግዚአብሔር ሰዎች ትዳራችን ላይ የእኛም ልብ ጠንከር ማለት አለበት። እንደምታዩት ዓለም እንደ ራሱ ፈቃድ ለብቻው ያለ እግዚአብሔር ሕግና ስርዓት እየሮጠ ነው ያለው። ለልጆቻችንም ቢሆን ለሚመጣው ትውልድ እየጸለይን የእኛን የትዳራችንን ጤና መጠበቅ ያስፈልገናል። አሜን። ልክ ነው አይደለም? የኔን የትዳሬን ጤና መጠበቅ የሚችል ጎረቤቴ አይደለም ወይ ጓደኛዬ አይደለም፣ እኔ ነኝ። ልክ ነው። አዎ። ስለዚህ ዛሬ የተገናኘነው የተሰበሰብነው በአመት ሁለት ጊዜ couples night ሲኖረን አንደኛው really የምንጫወትበት የምንስቅበት ጊዜ ነው። አንደኛው ግን እንደ ዛሬው አይነት ቀን ግን serious የሆነ ትምህርት ነው የምንማረው። How can we keep our marriage safe? በተለያየ መልኩ እንዴት አድርገን ትዳራችንን እንጠብቀዋለን? አንዳንዶቻችን ብዙ መከራ ከፍለን ነው የተማርነው፣ እንደኔ ማለት ነው። አንዳንዶቻችን ግን በጣም you guys are lucky። በተለይ አሁን በቅርብ የተጋባችሁ ሰዎች፣ ትዳር የጀመራችሁ ሰዎች ትምህርት አለ፣ አሁን ማወቅ ይቻላል። Ahead of time አንዳንድ ነገሮቻችንን ማስተካከል እንችላለን ማለት ነው። ለዚህ ነው ዛሬ ይሄን ፕሮግራም የተዘጋጀው። እንደምታዩት በፈረሙት ወንበር ቁጥር ነው፣ ሰዎች ቁጥር ወንበር ያዘጋጀነው እና ሰዎች ፈርመው እንመጣለን ብለው ሳይመጡ ቀርተዋል። ምንም እንኳን ሚኪ በቪዲዮ ቢቀዳልንም I wish they were here ዛሬ። እና ደግሞ እዚህ ቁጭ ብዬ text አደርግ ነበር please እያልኩኝ፣ respond ግን አላደረጉም። እናንተ ግን ስለመጣችሁ በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። እስቲ ለራሳችሁ አንድ ጊዜ አጨብጭቡ በደንብ አድርጋችሁ። ደግሞ ሁለተኛ እንድታጨበጭቡ የምፈልገው on time ስለመጣችሁ። እስቲ on time ስለመጣሁ ብላችሁ ለራሳችሁ። አረ ደመቅ አላለም ባካችሁ። Thank you, thank you። መቼም እንደዚህ ደግሰን እንደዚህ አሳምረን፣ ቅድም አጊ ብላለች ብዙ ነገር፣ because we care, because we wanted to show you how much we love you and how much we care for our marriage። ለሁሉ ነገር ይዘጋጃል በደንብ ተደርጎ፣ why not ለራሳችን? ለዚህ ነው እንደዚህ ደክመን ደስ እንዲላችሁ night ኣችሁ ቆንጆ እንዲሆን ብለን ነው ይሄንን ያደረግነው። አሁን በቀጥታ ወደ ትምህርቱ ነው የምንሄደው። እንደምታውቁት ዶክተር ሰናይት ለዚህ ቤተ ክርስቲያን አዲስ አይደለችም። ሲጀምር ጀምሮ I think ከፓስተር ጋራ በኢትዮጵያ ጀምሮ የሚተዋወቃሉ። አሁንም በመካከላችን እያገለገለችን ነው ያለችው። ለትንሽ ጊዜ ወደ ኢትዮጵያ ለአገልግሎት ሄዳ ነበር። አሁን ደግሞ በመካከላችን አለች እና ከመሄዷ በፊት እግዚአብሔር በውስጧ ያስቀመጠውን ጸጋ እንድንጠቀምበት፣ እንድታስተምረን፣ እንድትገስጸን፣ በውስጧ ያለው የእግዚአብሔር መንፈስ እንዲናገረን በዚህ ቦታ ታገለግለናለች። ገርማችኋል። እኔ I have learned ብዙ ነገር ከሰናይት። እንዲሁ አጭር ምስክርነት ተናግሬ ለቅላታለሁ። I remember አንድ ጊዜ በቤታችን ውስጥ የማያቸው አንዳንድ ነገሮች ነበሩ እና አልገባኝም። እኔ ልጅ ነበርኩ ይላለሁ ያን ጊዜ ግን ሌሊት ነው ደወልኩላት። ካንሳስ አልነበረችም። I don't know ታስታውስ እንደሆነ።
ደውዬ ኧረ ሰኒ እንዲህ አይነት ነገር፣ እንዲህ አይነት ነገር፣ እንዲህ አይነት ነገር ይሆናል አልኳት። እንዴ አለች፣ አንቺ ልጅ ነሽ እንዴ? ተነስተሽ አትገስጭም አለች። I didn't know፣ በእርግጥም አላቅም ነበር፣ ተገስጾ የሚሄድ ነገር እንደሆነ አላውቅም ነበር። ከዛ በኋላ ባለቤቴ ኢትዮጵያ ነው ያለው። ያን ጊዜ ተነስቼ መገሰጽ ጀመርኩ። በእርግጥም እግዚአብሔር ድል ሰጠኝ። ስለዚህ በሰናይት ውስጥ ያለው የእግዚአብሔር ጸጋ ለሁላችን የበቃና የተረፈ ነው፣ ሙሉ ነው። ስለዚህ ልባችንንም መንፈሳችንንም አይምሯችንንም ከፍተን እንድናዳምጥ እና እንቁ የሆነውን የእግዚአብሔርን ነገር ይዘን ወደ የቤታችን ወደ የትዳራችን ሄደን apply እንድናደርግበት ነው። አሜን። እግዚአብሔር ይመስገን። እሺ፣ ሰናይትን እንግዲህ ወደዚህ እንጠራታለን። እስቲ welcome እንበላት ሁላችንም እያጨበጨብን። እግዚአብሔር ይባርክሽ ሰናይት።
ማይኩን መጠቀም አለብኝ። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር አምላካችን እናመሰግናለን። አሁን እንተያያለን ሁላችንም። በዚህ ምሽት በዚህ አይነት ሁኔታ ሆነን ስለ እግዚአብሔር ቃል በጋብቻ ውስጥ ምን ስለሚናገረን፣ ስለሚያስተምረን ስለ እግዚአብሔር ቃል እንደገና እንድናስብ እግዚአብሔር ይሄንን ጊዜ ስለሰጠን ጌታን እናመሰግነዋለን። ርዕሱን ስትሰጠኝ ትርሲት abuse ስትለኝ ትንሽ እንትን አለኝ። ምን ለምንድን ነው ስለ abuse አልኩና እሺ ብቻ ብዬ እሺ አልኳት። በኋላም እኔ ጌታ ሆይ በዚህ ቃል ካልመጣልኝና ስለ abuse ደግሞ በጣም እዚህ ሀገር ታውቃላችሁ በጣም የተለመደ ነገር ነው። ሰው ሁሉ በየኮርሱ በየምኑ በየምኑ መቼም ብዙ መጽሐፍም ተጽፏል ብዙ ነገር እና በጣም እንግዳ ነገር አይደለም። እና እንግዲህ እኔ እግዚአብሔር ሌላም ርዕስ ከሰጠኝ ጸልዬ abuse ም ካልሆነ አስተምራለሁ እግዚአብሔር የሰጠኝን ብዬ እሺ አልኳ ማለት ነው። ከዛ በኋላ ቁጭ ብዬ ጌታ ሆይ እስቲ abuse ነው እንግዲህ ስለ abuse ምንድን ነው ምን ትላለህ አንተ እያልኩኝ በምጸልይበት ጊዜ የሚገርም ነገር ለራሴ በጣም የሚገርም ነገር ነው በቃ የገባኝ ማለት ነው። እና ከዛ ይሄ ነገር ምናልባት የእግዚአብሔር ፈቃድ ነው ማለት ነው በ abuse ላይ በዚህ ምሽት እንድንነጋገር ብዬ እኔም ከእናንተ ጋራ ልማር ማለት ነው። ዛሬ በጣም እንግዳ የሆኑ አንዳንድ ነገሮችን ልንሰማ እንችላለን፣ ግን ከእናንተ ጋር አብሬ ልማር በዚህ አለሁኝ እና እግዚአብሔር አምላካችን እናመሰግናለን። በህይወት ላይ የሚፈጸም ጥቃት፣ ጉዳት ወይም በደል። Abuse ምንድን ነው? ጥቃት ነው። በአማርኛ በጣም ሰፊ ነው፣ ያሻማል። ጥቃት በደል ሊሆን ይችላል፣ ጉዳት ሊሆን ይችላል abuse። ስለዚህ በህይወታችን ላይ የሚፈጸም ጥቃት፣ ጉዳት ወይም በደል፣ እንግዲህ ጉዳት ብል አንዳንድ ቦታ፣ ጥቃት ብል አንዳንድ ቦታ፣ በደል ብል እነዚህ ሶስቱንም ነገሮች ይዛል ማለት ነው። በሱ በተለይም ደግሞ በጋብቻ ዙሪያ እንግዲህ አያይዘን እናገራለሁ። አያይዤ አስቀድመን እንጸልይ። ሰራዊት አምላክ እግዚአብሔር ሆይ፣ በፈቀድከው ሰዓት በፈቀድከው ጊዜ እንድናስተውል እንድትረዳን በኢየሱስ ክርስቶስ ስም ለመንህ። ጌታ እግዚአብሔር ሆይ፣ በዚህ ጊዜ መንፈስ ቅዱስ ለእያንዳንዳችን የሚገባንን እንድታስቀምጥ፣ convict እንድታደርገን፣ ህይወታችንን እንዲለውጠው፣ እንዲሰራው በኢየሱስ ክርስቶስ ስም ጸጋህን አብዛልን። ጊዜውን ሁሉ አንተ ተረከብ። ይህንን የማይወድ የክፉ ኃይል በናዝሬቱ ጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። የተለቀቀ መንፈስ፣ የተነጠቀ መንፈስ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር አምላካችን እናመሰግናለን። እንግዲህ ተመልከቱ፣ ምን ማለት ነው በደል ወይም abuse ብዬ ብጠይቃችሁ፣ ያው እንግሊዘኛውን ብዙ አልናገርም፣ አማርኛውን ቃሉን እጠቀማለሁ። ምንድን ነው ብዬ ብል እርግጠኛ ነኝ በጣም ብዙዎቻችሁ ስለዚህ ቃል ብዙ ትርጉም ትሰጡኛላችሁ። ግን እኔ አጠር አድርጌ ሳየው በሰዎች ላይ ከእግዚአብሔር የፍቅር ሕግና ስርዓት ውጪ የሚፈጸም፣ እነርሱም ደግሞ በሌላው ሕይወት የሚፈጽሙት የአመፅ ተግባር ነው። ምንድን ነው ብለን ብንል፣ በእኔ ላይ በሉ፣ በእኔ ላይ የሚፈጸም የአመፅ ተግባር፣ እኔ በሌላው ላይ ከእግዚአብሔር ፍቅር ስርዓት ሕግ ውጪ የምፈጽመው ማንኛውም ነገር ምንድን ነው? በደል ነው። ሰፋ አለ አይደለም? የምንፈጽመው በሌሎች ላይ፣ ሰዎች በእኛ ላይ የሚፈጽሙት ማለት ነው። እንግዲህ ተመልከቱ፣ በክፋት ውስጥ ወይም በጉዳት ውስጥ ያሉ ሰዎች እግዚአብሔርን ምን ብለው ይጠይቃሉ? እውነት እግዚአብሔር ያያል ይሄ ሁሉ በደል ሲፈጸም ይላሉ። እንደገና ደግሞ እኛም እንኳን ስናይ ምን እንላለን? እግዚአብሔር እንዴት ዝም አለ? እንዴት ቻለ? እና በምድራችን በሙሉ በአጠቃላይ በጋብቻ ህይወት፣ በ personal relationship ከሌሎች ጋር ባለን ህብረት፣ በቤተ ክርስቲያን ቢሆን፣ በዓለም ሁሉ ብትመለከቱ በጣም ብዙ ጉዳት ይደርሳል። በጣም ብዙ በደል ይደርሳል። የብዙዎች እንባ ከበደል ምክንያት በእግዚአብሔር ፊት ምን ይሆናል? ይፈሳል። ስለዚህ ይህንን እናይና ምን እንላለን? እውነት እግዚአብሔር ይሰማል፣ እውነት እግዚአብሔር ያያል፣ እውነት እግዚአብሔር ይፈርዳል እንላለን። እስቲ እንግዲህ ይሄ ብዙዎቻችን በህይወት ዘመናችን ውስጥ ያልነው ነው፣ አሁንም ደግሞ የምንለው ነው። ይሁንና በኃጢአት የወደቀ የሰው ልጅ ለጉዳት የተጋለጠና ሌላውንም ለመጉዳት ችሎታ ያለው ነው። በደንብ ሁላችንን ጠቅልሎ በኃጢአት የወደቀ ለጉዳት የተጋለጠ ነው፣ ሊጠቃ ይችላል። ሌላውን ደግሞ ለማጥቃትም ጉልበት አለው ወይም ችሎታ አለው። ስለዚህ ሰው እንዴት ክፉ ነው እንላለን። ምንም ችግር አይደለም። የእግዚአብሔርም ቃል ሰው ከታናሽነቱ ጀምሮ ምን ይላል? ልቡ ክፉ ነው ይላል። ተመልከቱ፣ ከጉዳት በፊት እስቲ እንሂድ፣ ከበደል በፊት እንሂድ እና ወደ አዳምና ሔዋን ወደ መጀመሪያው ሲፈጠሩ ገና ሲመጡ ወደዛ ስንሄድ እኔ ለማስረዳት እንዲመቸኝ በእንትን አስቀምጨዋለሁ። እግዚአብሔር አንድ ትልቅ ስዕል ሳለ። ትልቅ። ይሄም ስዕል ምንን የሚገልጥ ነው ብላችሁ ብትሉ ክብሩንና ታላቅነቱን፣ መልካምነቱንና ፍቅሩን፣ ሕያውነቱንና ቸርነቱን፣ ስልጣኑንና ኃይሉን፣ ስርዓትና ፍርዱን የሚገልጥበት ትልቅ ስዕል ሳለ። ማን? እግዚአብሔር። ያ ትልቁ ስዕል ደግሞ ተቆራረጠ፣ በትንንሽ ተቆራረጠ። ለእያንዳንዱ ስዕል እንደ puzzle ታውቃላችሁ፣ puzzle ሲቆራረጥ ለእያንዳንዱ ስዕል የሚሰራውን፣ የት ቦታ መሆን እንዳለበት በትክክሉ ስፍራ ሰጠ እግዚአብሔር። አሁን ያ puzzle ኡ የተቆራረጠው puzzle በአንድነት ሲጋጠም ትልቁን እግዚአብሔር ሀሳብ ውስጥ ያለውን ስዕል ያያል፣ ይታያል፣ ያሳያል። ግን እያንዳንዱ puzzle ስለ ትልቁ ስዕል ምን አለህ ብትሉት ምንም የለውም። ስለ ራሱ ብቻ ነው ያለው። የሚያውቀው ስለ ራሱ ብቻ ነው።
ስለዚህ ይሄ ፐዝል፣ ይሄ ትልቁ ስዕል የሳለው እግዚአብሔር ምንድን ነው ብትሉ ፍጥረትን ነው። ፍጥረታትን በሙሉ እኔና እናንተን ጨምሮ እግዚአብሔር በትልቁ ምኑን ሊገልጥበት? ክብሩን፣ ታላቅነቱን፣ ቅድም ያልኩትን ኃይሉን፣ ስልጣኑን፣ ስርዓቱን፣ ፍርዱን የመሰለውን ሊገልጥበት ማለት ነው። ስለዚህ እያንዳንዳችን ፍጥረታት እንደ ሰው በስብዕናችን መላእክት ቢሆኑ እንደ መላእክትነታቸው፣ ሰማያት ሰማያት ቢሆኑ፣ ፍጥረታት ቢሆኑ እያንዳንዳቸው የእግዚአብሔር ክብር መገለጫ ናቸው። እነሱ በፍጥረታቸው ይገልጡታል፣ እኛም በስብዕና ፍጥረታችን ውስጥ እንገልጠዋለን። ዳዊት ስለዚህ ሲናገር በምዕራፍ 19 ላይ ከቁጥር 1 ጀምሮ እስከ 3 ድረስ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊት ሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም ይላል። ተመልከቱ፣ ሰማያት ምን ይላሉ ይላል? የእግዚአብሔርን ክብር ይናገራሉ። በጣም የሚገርም፣ ዲሲ ሄጄ ማህሌትን ታውቋታላችሁ ብዙዎቻችሁ እና አምጥታ የ cricket song አሰማችኝ። ነገ በእንትኔ ላይ ይዤው እመጣለሁ። በእንትኔ ላይ ነው፣ ሴልፎኔን ቤት ረስቼ መጣሁ። በጣም እስክትገረሙ ድረስ በቃ ምንም የሚያስገርም ሙዚቃ ነው። እነዚህ ቅር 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 እያሉ ለእኛ ጆሮአችንን የሚያደነቁሩትን በ slow አግኝታችሁትም ከሆነ የሚገርም ነው። The cricket song ነው ምናምን ብሎ እና ልክ ደንበኛ melody ና ሙዚቃ ነው የሚዘፍኑት፣ የሚዘምሩት ሲሰማ ማለት ነው። እና እኛ ያልሰማናቸው ፍጥረታት ምናልባት እነዚህ የሚጮሁ፣ የሚተነፍሱ፣ ድንጋዩ፣ አየሩ የእግዚአብሔርን ክብር ምን ይላሉ? ይናገራሉ። በምን? በተሰጣቸው ቦታ፣ በተሰጣቸው ኃላፊነት፣ በተደነገገላቸው ሁኔታ ይናገራሉ። እኔና እናንተ ደግሞ በስብዕናችን ማለት ነው፣ በተፈጥሯችን፣ በሰውነታችን ደግሞ እንደተሰጠን እግዚአብሔር እንዳስረዳን ደግሞ እኛ ደግሞ የክብሩና የመልካምነቱ መገለጫዎች ነን ማለት ነው። እግዚአብሔር መልካም አምላክ ነው። በእርሱ ዘንድ ክፋት የለም። በእርሱ ዘንድ በደል የለም። በእርሱ ዘንድ ደግሞ ጥቃትም የለም። እግዚአብሔር መልካም አምላክ ነው። መልካምነቱ ከፍቅሩ ውስጥ የሚወጣ ነው። ስለዚህ እግዚአብሔር በፍቅር ይገለጣል፣ ሁላችን እናውቃለን። እና ተመልከቱ፣ የእግዚአብሔር መልካምነት በሕይወታችን ውስጥ ደህንነትን፣ መጠበቅን እንዲሁም ደግሞ ሕይወትን አበዛልን። የእግዚአብሔር መልካምነት፣ በእግዚአብሔር መልካምነት ውስጥ በምንሆንበት ጊዜ በደል የለም። በእግዚአብሔር መልካምነት ውስጥ ስንሸሸግ ጥቃት የለም። በእግዚአብሔር ውስጥ በምንሆንበት ጊዜ ተመልከቱ። ስለዚህ ዘጸአት ውስጥ እግዚአብሔር ለሙሴ ምን ይለዋል? መልካምነቴን ሁሉ በፊትህ አሳልፋለሁ ይላል። እንግዲህ አሁን እግዚአብሔር መልካም አምላክ ነው እና የሚኖርበት ይሄንን በጣም ቀስ ብዬ ልናገረው ሞክራለሁ። ምክንያቱም እኔም ከዚህ በፊት ብዙ ስላላስተማርኩት ምናልባት እኔም ድንግርግር እንዳልል ማለት ነው። ይቅርታ። እግዚአብሔር መልካም ነው ብለን ስንል እግዚአብሔር በአምላክነቱ፣ በመለኮትነቱ፣ በውስጡ እግዚአብሔር መልካም ነው። ክፋት የሌለበት መልካም ነው እግዚአብሔር። እንደገና ተመልከቱ፣ የእግዚአብሔር መንግስት environment ኡ ብል ይሻላል። Environment ኡ ደግሞ መልካም ነው። እግዚአብሔር መልካም ነው። በአካባቢው ያለው አየር፣ environment ኡ ሁሉ መልካም ነው። ቆይ ይሄንን እንግዲህ እየተናገርኩት ይብራራል። ኢዮብ እንደዚህ ይላል፣ በ38:4 ላይ እንደዚህ ይላል፣ ምድርን በመሰረትኩ ጊዜ፣ እግዚአብሔር ነው ለኢዮብ እንዲህ የሚለው፣ አንተ ወዴት ነበርክ? ታስተውልም እንደሆነ ተናገር። እንደገና 38 ከ6 እስከ 7 ላይ የአጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔርም ልጆች ሁሉ እልል ሲሉ፣ መሰረቶቿ በምን ላይ ተተክለው ነበረ? የማዕዘኗስ ድንጋይ ያቆመ ማን ነው? እያለ ይጠይቀዋል። ተመልከቱ፣ ይሄን environment አንድ ጊዜ ወደ ኋላ ሂዱና ከውድቀት በፊት ግቡና ያ የእግዚአብሔር አካባቢው environment ኡ ምን ይመስል ነበር ብለን ብንል እግዚአብሔር የእሱን ባህሪ ማንነቱን የሚያንጸባርቅ ነበረ። ስለዚህ ምድር ስትመሰረት ማለት ነው፣ ፍጥረታት ሲፈጠሩ፣ መጽሐፍ ቅዱስ ስለ ፍጥረታት ዲቴይል፣ ስለተፈጠሩትም ፍጥረታቶች እንኳን ዲቴይል አይናገርም። የተወሰነልንን የእኛን ፓርት ነው የሚያወራው። ግን እዚህ ጋር የሆነ የምናየው ነገር አለ። የአጥቢያ ኮከቦች ምን ይሉ ነበረ? ይዘምሩ ነበረ። የእግዚአብሔር ልጆች እልል ይሉ ነበር መላእክቶችን። ምን ሲሆን? ምድር ስትመሰረት። እዚህ አይነት ኢንቫይሮንመንት ውስጥ ነው ሰው የመጣው። ሰው እዚህ አይነት ኢንቫይሮንመንት ውስጥ ሲመጣ፣ በዚህ አይነት ኢንቫይሮንመንት ውስጥ እንዲኖር ደግሞ ብቃት ነበረው። ብቃቱ ምንድን ነው? በዚህ አይነት ኢንቫይሮንመንት ውስጥ እንዲኖር ያደረገው የእግዚአብሔርን ምሳሌ ስለያዘና በእግዚአብሔር ፍቅር ውስጥ ስለሚኖር በዚህ አይነቱ ኢንቫይሮንመንት ውስጥ ለመኖር ሰው ብቃት ነበረው። ተመልከቱ፣ ያ ምን አይነት ኢንቫይሮንመንት ነው? ሰው በውስጡ ኃጢአትን፣ በደልን፣ ክፋትን ያላወቀበት፣ እንደገና ደግሞ ክፋት፣ በደል፣ ኃጢአት በሌለበት ኢንቫይሮንመንት ውስጥ የሚኖርበት ነው የመጀመሪያው ሰው የመጣበት ሁኔታ ማለት ነው። ከዛ በኋላ ምን ሆነ? ሰው በዛ ኢንቫይሮንመንት ውስጥ፣ በዛ ህይወት ውስጥ የፍቅር ህግና ስርዓትን እየተከተለ፣ እርስ በርሱ እየተገጣጠመ የእግዚአብሔርን ፈቃድ ያከናውናል። ይሄ በጣም መንደርደሪያ ሀሳባችን እዚህ ላይ በጣም ግልጥ ካለልን የሚቀጥለው ሀሳብ በጣም ይገባናል። ተመልከቱ፣ እግዚአብሔር በሶስትነቱ ኢን ሃርመኒ ነው፣ አንድ ነው፣ የተገጣጠመ ነው። አብና ወልድ መንፈስ ቅዱስ የሚለያዩበት ነገር የለም። ምንም እንኳን የተለየ የራሳቸው የሆነ አካል፣ መለኮታዊ አካል ቢኖራቸውም ግን አንድ ናቸው። መገጣጠም፣ ሃርመኒ እግዚአብሔር ውስጥ ያለ ነው እና ሰው በዛ ኢንቫይሮንመንት ውስጥ ሲኖር ምንድን ነው የሚሆነው ብለን ብንጠይቅ፣ በመጀመሪያ ሰው ከራሱ ጋር ይገጣጠማል። እንዴት ነው ከራሱ ጋር የሚገጣጠመው? መንፈሱ፣ ነፍሱና ስጋው ኢን ሃርመኒ ይሆናል። ቀጥሎ ያ ሰው ከእግዚአብሔር ጋር ይገጣጠማል። ቀጥሎሳ ከትዳር ጓደኛው ጋር ይገጣጠማል። ቀጥሎ ደግሞ ከሚቀጥለው ከፍጥረታት ጋር ይገጣጠማል። ኢን ሃርመኒ፣ መገጣጠም፣ አንድነት፣ መስማማት ይሆንለታል ሰው። ተመልከቱ። ስለዚህ ምን ይሆናል? የእግዚአብሔርን ፈቃድ የሚያከናውንበት ኃይል ይለቀቅለታል ማለት ነው። ከማ ጋራ? ሰው ከራሱ ጋራ፣ ሰው ከእግዚአብሔር ጋራ፣ ሰው ከሚስቱ ከትዳር ጓደኛው ከአቻው ጋርና ሰው ከፍጥረታት ጋር በሰላም ኢን ሃርመኒ ይሆናል ማለት ነው። ስለዚህ ተመልከቱ፣ እግዚአብሔር ይሄንን ነው ያመጣው። ስለዚህ እነዚህ ባልና ሚስቶች አዳምና ሔዋን የመጡበትን ተመልከቱ። ከፍጥረት መጀመሪያ ስትመለከቱ ምን አይነት ነው? እግዚአብሔር ማንነቱ የተገለጠበት፣ ሰላም የሆነበት፣ ጉዳት የሌለበት፣ በደል የሆነበት፣ የፍቅር ሕግ የሚሰራበት ውስጥ እነዚህ ባልና ሚስቶች መጡ። እነዚህ ባልና ሚስቶች ደግሞ ያንን ሊኖሩ የሚያስችል ችሎታ እግዚአብሔር በውስጣቸው አስቀመጠ። እሱ ብቻ አይደለም። የሚገርመው ነገር እነዚህ ሁለት ባልና ሚስት፣ ወንድና ሴት፣ አዳምና ሔዋን አንድ ሊሆኑ ተፈጠሩ፣ በጋብቻ ተጣመሩ። ይቅርታ። አንድነታቸው በምንድን ነው? በመንፈሳቸው፣ በነፍሳቸውና በስጋቸው ፍጹም አንድነት ነው። እንግዲህ ከዚህ በፊት ይሄን ነው የምናውቀው። ብዙ ሌላ የተነገረን ባይኖርም ይህን ያህል ግን ተነግሮናል ማለት ነው። አሁን ተመልከቱ እንግዲህ እግዚአብሔር ምን አደረገ? ለፍጥረታት በሙሉ ድንበር አበጀላቸው፣ ክልል አበጀላቸው። እንደውም ይሄንን ኢዮብ 38:11 ላይ እንደዚህ ይላል፣ እስከዚህ ድረስ ድረሺ አትለፊ፣ በዚህም ለትዕቢተኛው ማዕበልሽ ገደብ ይሁን አልኩ። ለባህር እንኳን ገደብ፣ ለሰው የስብዕና ገደብ፣ ለመላእክት የመላእክት ገደብ፣ ለፍጥረታት ሁሉ ገደብ እግዚአብሔር አደረገ። ሰው ከገደቡ ሲያልፍ፣ ሰሞኑን ባህሩ ከገደቡ ሲያልፍ ምን ሆነ? ምን ሆነ? የደረሰውን ጥፋት እናውቃለን። ሰው እግዚአብሔር ከከለለለት፣ ማንኛውም ፍጥረት እግዚአብሔር ከከለለለት ክልል ውጪ ከወጣ ምን ይሆናል? ቀውስ ይመጣል። ስለዚህ እግዚአብሔር ምን አደረገ ማለት ነው? ገደብ አደረገ። እግዚአብሔር ገደብ ያደረገው፣ ወደ ሰዎች አሁን እንመጣለን፣ ወደ ወንድና ሴት እንመጣለን። ስንመለከት አዳም ራሱን የሚገልጥበት፣ በወንድነቱ የእግዚአብሔርን ባህሪ የሚገልጥበት ክልል ተሰጠው። ሔዋንም እንዲሁ በሴትነቷ የእግዚአብሔርን ባህሪ የምትገልጥበት፣ እሷም ደግሞ እንዲሁ ክልል ተሰጣት። ሁሉም ምን አላቸው? ክልል አላቸው። በክልላቸው ሰዎች ደግሞ በስብዕና አውዳቸው ውስጥ፣ ክልላቸው ውስጥ በትክክሉ የእግዚአብሔርን ፈቃድ ማገልገልና ራሳቸው በእግዚአብሔር ፈቃድ ውስጥ ሊገለጡ ይችላሉ። እግዚአብሔር ገደብ አደረገ ለሁሉም፣ ለሁላችንም። ተመልከቱ፣ ቅድም እንዳልኩት ማለት ነው። ልክ ከገደብ ውስጥ ስንወጣ ግን ቀውስ ይመጣል። ከዛ በኋላ ምን የሚለው ነገር ይመጣል? መጎዳት፣ ማዘን፣ መሰበር የሚባሉትን እንግዲህ በተራ በተራ አምጧቸው፣ እነዚህ አይነት ነገሮች ይመጣሉ። እና እንግዲህ ሰው የውስጡ ዓለም ከውድቀት በፊት ምን ይመስላል? እያንዳንዳችን በውስጣችን ዓለም አለ። ያም ዓለም የሀሳብ ዓለም ነው። በውስጣችን ከራሳችን ጋር እናወራለን። ሰው ዝም በሚልበት ጊዜ በራሱ ውስጥ በጣም busy ነው። እና ምን ይመስላል? አሁን እስቲ እያንዳንዳችሁ ቆም ብላችሁ የውስጥ ዓለማችሁ ምን ይመስላል? የሀሳብ ዓለማችሁ። ምንም የአውሮፕላን ቲኬት ሳንቆርጥ ኢትዮጵያ ደርሰን እንመጣለን። የፈለግንበት እንሄዳለን። ምንም ወሰን የለውም ይሄ ሀሳብ እንግዲህ ማለት ነው። ስለዚህ ምን ይመስላል? አሁን ቆም ብላችሁ የኔ የውስጥ ዓለሜ ምን ይመስላል? እናንተና እግዚአብሔር ብቻ የምታዩት፣ ሌላ ሰው የማያውቀው ይሄ የውስጠኛው ዓለማችሁ ምን ይመስላል? ምን ይመስል ነበረ ድሮ ብለን ብንል፣ ከውድቀት በፊት ቀና መልካም አስተሳሰብ ያለው፣ ያልተጎዳ ፍልቅ ስሜት፣ ያልቆሰለ፣ ያልተሰበረ፣ ታዛዥ፣ እሺ ባይ፣ ገር የሆነ ፈቃድ ያለው ነበረ። ይሄ የሰው የውስጡ ዓለም። አስቡ እንግዲህ፣ ጉዳት የሌለበት፣ ቀና አመለካከት ያለው፣ አስተሳሰብ ያለው፣ በፈቃዱ ደግሞ እሺ ባይ ነበረ ማለት ነው። ስለዚህ ይሄ ሰው፣ የመጀመሪያው ሰው፣ ከውድቀት በፊት የነበረው ሰው፣ በእግዚአብሔር ፍቅር የተሞላ፣ የቃሉ ብርሃን የበራለት፣ ፈቃዱን ያወቀ ማለት ነው። ከራሱ ከአቻውና ከፍጥረታት ጋር የሚገጣጠም፣ ለመገጣጠም ችሎታ ያለው፣ ነፃነት፣ ድፍረት፣ ሙሉ ልብ፣ ራስን ደግሞ ለሌላው አሳልፎ መስጠት፣ ሌላውንም መቀበል የሚችል፣ የህይወት እድገትና መብዛት ሊገለጥበት የሚችል፣ አንዱ ለሌላው መልካምን የሚያደርግ የሚሰጥበት ብያለሁ ቅድም፣ ፍጹም የሆነ ሰላም፣ ደህንነት፣ ደስታ የተሞላ የውስጥ ዓለም ነበረው። የውስጥ ዓለሙ እና አስቡት እንግዲህ እስኪ አሁን እነዚህን እንግዲህ እንደው በጥቂቱ የዘረዘርኳቸው ናቸው። እናንተ ሰፋ አርጉትና በመልካም በእግዚአብሔር ነገር ሁሉ ስታስቡ ምን አይነት እረፍት ነው? ምን አይነት ሰላም ነው? ይሄ በዚህ በውስጡ ዓለም ውስጥ ይህንን የሚመስለው ሰው አልፎ ሄዶ ሌላውን ለመጉዳት በጣም አስቸጋሪ ነው። አያስበውም። ይህን ይመስል ነበረ። ስለዚህ ተመልከቱ፣ ይሄ በሚሆንበት ጊዜ ልክ እግዚአብሔር በመለኮትነቱ ፍቅር ስለሆነ፣ እግዚአብሔር በመለኮትነቱ ደግሞ የሰላም አምላክ ስለሆነ፣ መልካም አምላክ ስለሆነ፣ እግዚአብሔር በሚገኝበት ቦታ ሁሉ ፍቅር አለ። ፈልገን አይደለም። የእሱ መገኘት ራሱ ፍቅር ውስጥ እንድንገባ ያደርገናል። ሰላም ውስጥ እንድንገባ ያደርገናል። የእግዚአብሔር መገኘት ማለት ነው። የእሱ መገኘት አንዱ በሌላው እንዲደሰት ያደርገዋል። አየሩን፣ atmosphere ኡን ወይም environment ኡን ይለውጠዋል የእግዚአብሔር መገኘት። ስለዚህ እንደ ሰዎች የውስጥ ዓለማቸው ሰላም፣ ሰላም፣ ሰላም ከሆነ በሚገኙበት ቦታ ሁሉ ሰላም አለ።
በሚገኙበት ቦታ ሁሉ ፍቅር አለ፣ አንድነት አለ፣ ህብረት አለ። ምክንያቱም ይሄ እዚህ ውስጥ ያለው ለእኛ ሊገባን በማይችል መንገድ ነው ይሄንን አካባቢያችንን የከባቢውን አየር የሚለውጠው። አንዳንድ ጊዜ ሰዎች መጥተው "ኡፍ፣ መቼ በሄዱ" ሳይናገሩም፣ ምንም መናገር እኮ የለባቸውም። በቃ አጠገባችሁ ሲሆኑ ትረበሻላችሁ። በቃ አንዳንድ ጊዜ ደግሞ አንዳንድ ሰዎች አጠገባችሁ ሲመጡ ከእነሱ ጋር መቆየት ትፈልጋላችሁ። ምንም አይናገሩም እነዚህ ሰዎች፣ ግን ከነሱ ውስጣቸው ያለው ዓለም ምን ያደርጋል? ይንጸባረቃል ወይም ይወጣል። እንዴት ብላችሁ እንዳትጠይቁኝ አላውቅም፣ ግን ይሄን አውቃለሁ። ስለዚህ ተመልከቱ፣ እግዚአብሔር እንግዲህ ሰውን በስብዕና ክልል ውስጥ እንዲኖር አደረገው። በስብዕናው ክልል ውስጥ እግዚአብሔር ጋር አምልኮ እያደረገ ከአቻው ጋር ከፍጥረት ጋር ዘፍጥረት ውስጥ የምናየው አሁንም በኋላ በዛ ክልል ውስጥ እንዲሆን አደረገው ማለት ነው። እንግዲህ እግዚአብሔር በስብዕና ክልል ውስጥ ሰው እንዲኖር ፈቃዱን ተወለት። ብትፈቅድ መኖር ትችላለህ። በስብዕና ክልል ውስጥ በዚህ ሰላም፣ በዚህ መልካምነት፣ በዚህ ፍቅር ውስጥ መኖር ትችላለህ። ባትፈቅድም ደግሞ መኖር ትችላለህ፣ መተው ትችላለህ። ፈቃዱ የእያንዳንዱ ሰው ምርጫ ነው። እንግዲህ ይሄ አልሆነም። ወዲያውኑ በደል መጣ፣ ኃጢአት መጣ። እና ጅማሬው ምንድን ነው? እንዴት ነው የጀመረው ብለን ብንል ምንም ጥያቄ የለውም። ሕዝቅኤል 28 ከ14 እስከ 17 ላይ ያለው ቃል አንተ ልትጋርድ የተቀባህ ኪሩብ ነበርክ ይለዋል። በተቀደሰው በእግዚአብሔር ተራራ ላይ አኖርኩህ። በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ። በንግድህ ብዛት ግፍ በውስጥህ ተሞላ፣ ኃጢአትንም ሰራህ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልኩህ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁህ። በውበትህ ምክንያት ልብህ ኮርቷል። ከክብርህም የተነሳ ጥበብህን አረከስክ። በምድር ላይ ጣልኩህ፣ ያዩህም ዘንድ በነገስታት ፊት ሰጠሁህ ይለዋል። ተመልከቱ፣ ማንኛውም ነገር እግዚአብሔር የፈጠረው ነገር ጅማሬ አለው። ይሄም ደግሞ በደል፣ ጉዳት ጅማሬ አለው። በደል መጀመሪያ የመጣው፣ ጉዳት መጀመሪያ የመጣው በሉሲፈር ላይ ነው። ሉሲፈር ከእግዚአብሔር ፈቃድ ውጪ ራሱን እንደ እግዚአብሔር ማድረግ ሲጀምር ወይም ሲያስብ፣ ይሄንን ነገር ሲያስብ ራሱን ምን አረገ? ጎዳ። ተመልከቱ፣ ገና ሲያስበው የኃጢአትን ሐሳብ መጀመሪያ የተጎዳው ሉሲፈር ነው። ተመልከቱ፣ እግዚአብሔር ምን አረገው? ጣለው። እሱ ሉሲፈር ብቻ አልተጎዳም፣ ነገር ግን አንድ ሶስተኛ የሚሆኑትን የሰማይ ሰራዊት ይዞ ጎዳቸው ማለት ነው። በጉዳት ውስጥ እንዲያልፉ አረጋቸው፣ ወደቁ። እንደውም ምን ይላል? እሳት ከውስጥህ ምን ይለዋል? ከእሳት ድንጋዮች መካከል አጠፋሁ ይለውና፣ ስለዚህ እሳት ከውስጥህ አውጥቻለሁ፣ እርሷም በልታሃለች ይለዋል። የሚያዩህም ሁሉ ፊት በምድር ላይ አመድ አድርጌሃለሁ ይለዋል። ሰይጣን የራሱ ሐሳብ ተጠቂ ሆነ። ግልጽ ነው። ራሱ ያሰበው ክፉ ሐሳብ ማንን አጠቃው? እሱን አጠቃ። እሱን ብቻም አይደለም፣ መላእክቶቹንም አጠቃ። የምናስበው ክፉ ሐሳብ መጀመሪያ ማንን ነው የሚያጠቃው? እኛን ያጠቃናል። ሌሎችን ሰዎች ከማጥቃታችን በፊት፣ ሌሎችንም አናጠቃም አይደለም፣ ሌሎቹ ላይ በደል ጉዳት ከማድረሳችን በፊት ግን ልብ በሉ፣ በሐሳባችሁ ውስጥ ሐሳባችሁን ሁሉ ፈትሹ። የምታስቡት ክፉ ሐሳብ የመጀመሪያ ተጠቂዎች እኛ ነን። በምናስበው ሰይጣን የመጀመሪያ ተጠቂ ነው። ከዛ በኋላ እርግጥ እግዚአብሔርንም አሳዝኖታል፣ አስቆጥቶታል። ከዛ ይሄ ጥቃት ተዛመተ። ተመልከቱ። ከዛ ሰይጣን ምን አደረገ? ወደ ሔዋን መጣ። አሁን ሰይጣን ምንድን ነው? ጉዳተኛ ነው። ማን ነው የጎዳው? የራሱ ሐሳብ ነው። ከተጎዳ ሰው ውስጥ ጉዳት ይወጣል።
እኛ ጉዳተኞች ከሆንን በምንም አይነት መንገድ ሌላውን እንጎዳለን። የተጎዳ ይጎዳል። ይሄው ነው የሚወጣው ከተጎዳ ውስጥ። እና ከዛ ወደ ሔዋን መጣ። ሔዋን ሀሳቡን ምን አደረገች ማለት ነው? ተቀበለች። ልክ ሔዋን ሀሳቡን መቀበል ስትጀምር ማንን ነው የጎዳችው? ራሷን። ራሷን ከጎዳች በኋላ ምን ልታረግ ሄደች? አዳምን ልትጎዳ ሄደች። የተጎዳ ምን ያረጋል? ይጎዳል። የተጎዳ ይጎዳል። ዛሬ ብዙ ጊዜ በዓለም ላይ የምናደርገው ምንድን ነው መሰላችሁ የሚባለው? እከሌ በጣም ሰውን ይጎዳል። እሱም በኋላ እንመጣለን። መጎዳትንና መጎዳትን ሳይሆን መጉዳትን በዓለም ለተወሰኑ ሰዎች እንሰጣለን። የተጎዳ ሰው ይጎዳል። እኔ ስጎዳሳ? እኔ ስጎዳስ ዝም ብዬ ቁጭ እላለሁ? ምንድን ነው ማረገው? እጎዳለሁ። የተጎዳ ይጎዳል ሌላውን። ያ የተጎዳው ደግሞ ምን ያደርጋል? ይጎዳል። እንደዚህ እየሆነ ሄደ። ሰይጣን ተጎዳ፣ መጥቶ ማንን ጎዳ? ሔዋንን። ሔዋን ተጎዳች፣ ሄዳ ማንን ጎዳች? አዳም ሲጎዳ ሔዋንን ጎዳ። ይቺ አንተ የሰጠኸኝ አለና አስወጣ ከህይወት ውስጥ። ጉዳት እንደዚህ ነው የሚቀጥለው። ስለዚህ እያንዳንዳችን አሁን ልብ በሉና ስሙ፣ በጋብቻ ህይወታችን ተጎጂዎችም ጎጂዎችም አንስማማ? ተጎጂዎችም ነን፣ ጎጂዎችም ነን። እንግዲህ ነን ማለት ነው። ስለዚህ ሁለቱንም እኩል ነው share የምናደርገው። ተመልከቱ፣ እንግዲህ ተመልከቱ የውስጥ ዓለማችንን በተለይ በኋላም በደንብ እንድናየው ፈልጋለሁ። እንግዲህ አሁን አዳምና ሔዋን በመጀመሪያ ያንን ሀሳብ በመቀበላቸው ከእግዚአብሔር በመለየት ተጎዱ። ክብራቸውና ስልጣናቸውን በማጣት ተጎዱ። በረከታቸውን በማጣት ተጎዱ። ህብረታቸውን፣ አንድነታቸውን እንኳን በማጣት ተጎዱ። ትውልዳቸው ላይ መርገም በማምጣት ተጎዱ። ወደ አፈር በመመለስ ተጎዱ። ግን ሁለት አዳምና ሔዋን ተጎድተዋል። መጀመሪያ በሰይጣን፣ እርስ በርሳቸው ደግሞ ምን ሆነዋል? ተጎዳድተዋል ማለት ነው። አሁን ምን ይመስላል እንግዲህ ተመልከቱ። የአዳምና የሔዋን ይሄ የውስጥ ዓለም በፊት ያን ይመስል ነበረ። የእግዚአብሔር ፈቃድ የሚያልፍበት፣ ኃይሉ የሚያልፍበት፣ ፍቅሩን የሚያንጸባርቁበት ግልጽ ነበረ። አሁን የአዳምና የሔዋን አእምሯቸው የውስጥ ዓለማቸው ምን ይመስላል ብለን ብንል የዛ ምንድን ነው? ተቃራኒ ነው። የዛ ግልብጥ ነው የሚሆነው። ስለዚህ ምን ሆኑ? ልክ ሲጎዱ አእምሯቸው ምን ሆነ? ጨለመ። አስተሳሰባቸው ጨለመ። በነፍሳቸው ተሰበሩ፣ በመንፈሳቸው ሞቱ፣ በስጋቸው ረከሱ። ስለዚህ ፍልቅ ስሜታቸው ተጎዳ። አዳምና ሔዋን ፈቃዳቸው በቃ ተነጠቀ፣ በባርነት ተያዘ፣ ሰይጣን ነጠቃቸው። አሁን እንግዲህ የሰው የውስጡ ዓለም ምን አይነት ሆነ? እኔና እናንተ በውስጣችን ያለው ዓለም ምን አይነት ሆነ መሰላችሁ? በራሳችን ፍቅር የተለከፈ፣ የተመረዘ። እዛ በማ ፍቅር ነበረ? በእግዚአብሔር ፍቅር ነበረ። አሁን በራሳችን ፍቅር የተመረዘ፣ እኔ፣ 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 እኔ ነው የምንለው። ሴትም እኔ እኔ ነው፣ ወንድም አንቺ አንቺ አይልም አይደል? ሁሉም አሁን መካከለኛ በዚህ ውስጥ ማ ሆነ ማለት ነው? ድሮ እግዚአብሔር ነበር፣ አሁን እኔ ሆነ። ተመልከቱ፣ ጉዳት ሊመጣ ነው። እኔ ማለት ጀመርን ማለት ነው። ምክንያቱም ወደቅን። ከዛ በኋላ ቁስለኞች፣ የተሰበርን በነፍሳችን ማለት ነው። የተመረዘ ሆነ፣ እኔነት የነገሰበት። ከራሱ ጋራ በፊት in harmony ነበረ ብያቸዋለሁ። የተስማማ ነበር። መንፈስ፣ ነፍሱ፣ ስጋው የተስማማ ነበር። አሁን ተለያየ። መንፈስ ሞቷል፣ አዛዥ መሆን አይችልም።
ነፍስ ተሰባብራለች፣ እዚህ ቆሳስላለች። ከዛ በኋላ በስጋ ፈቃድና በሰይጣን ሀሳብ የሚመላለስ ሆነ። መውደቅ ቀላል ነገር አላመጣም በህይወታችን ውስጥ፣ በጣም ከባድ። ከዛ በኋላ ምን ሆነ? ከራሱ ጋር ተለያየ፣ ከሚስቱ ጋር ተለያየ፣ ከእግዚአብሔር ጋር ተለያየ፣ ከፍጥረታት ጋር ተለያየ። ሃርመኒ የነበረው ነገር፣ ስምምነት የነበረው ነገር ዝብርቅርቅ ያለ የተተረማመሰ ጉዳት የሞላበት ሆነ የሰው ህይወት። ምን ሆነ ማለት ነው? ጨለማ ሆነ፣ ተበረዘ። ምን አለ እግዚአብሔር በዘፍጥረት 6:5 ላይ? እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁል ጊዜ ክፉ እንደሆነ አየ። የእኛ ልብ ክፉ ነው እ? ብዙ ጊዜ ግን የከሌ ልብ ክፉ ነው አይደለ? የእንትና ልብ ክፉ ነው። የእኔ ልብስ እ? አዎ፣ ትንሽ ክፉም ቢሆን ግን የእሱን ያህል አይደለም። የእግዚአብሔር ቃል ግን ምን ይላል? የሰው ልብ ሀሳብና ምኞት ምን ሆነ? ክፉ እንደሆነ አየ። እንደውም ሰውን በመፍጠሩ ተጸጸተም ይላል። እሺ፣ አሁን በዚህ ክፉ በሆነው ማንነታችን ውስጥ፣ እዚህ ይዘነው በምንዞረው ይሄ የሀሳባችን ዓለም ውስጥ እግዚአብሔርን የማያስደስቱ የስጋ ባህሪያቶች ሁሉ በሚገለጡበት በዚህ ውስጥ እኛ ስንገኝ የኔ የእናንተ መገኘት እግዚአብሔር እንዲገኝ ነው የሚያደርገው፣ ሴጣን እንዲገኝ ነው የሚያደርገው? በጣም አቀረብኩት ሴጣንን እ? በጣም ወደኛ አቀረብኩት። ማን እንዲገኝ ያደርጋል? በእግዚአብሔር ከተሞላን ማን እንዲገኝ እናደርጋለን? የእግዚአብሔር መገኘት። ነገር ግን በእኔነት ከተሞላን፣ በዚህ አሁን ከላይ በጠራኋቸው ሁሉ ከተሞላን የኔና የእናንተ መገኘት የጠላት መገኘት እንዲሆን ምክንያት እንሆናለን። ምክንያቱም መሳሪያ አለው፣ እዛ ጋር የሚጠቀምበት መሳሪያ አለው። ስለዚህ መሳሪያውን ፈልጎ ይመጣል ማለት ነው። ተመልከቱ። ስለዚህ እንግዲህ በተቃራኒው በሉት፣ ለምን እንድንጨርስ ይህን አልዘረዝርላችሁም። እና ምን ይሆናል መሰላችሁ? ይሄ ጥቃት እዚህ ጋር አንድ ምሳሌ ወስጃለሁ። ከሎሚ ዛፍ ሎሚ ነው የሚመረተው። ከተጎዳ ሰው ህይወት ጉዳት ነው የሚወጣው። ይህንን አስቡ። ከተጎዳ ሰው ህይወት ውስጥ ምን ይወጣል? ጉዳት ይወጣል። ይሁንና የሀሳባችን ተጎጂዎች ብንሆንም፣ ሌላውን ጎድተን እኛ ከጎዳን በኋላ ሌላው የሚጎዳንም ቢሆንም፣ ወይም ሌላው ከጎዳን በኋላ እኛ የምንጎዳ ቢሆንም፣ ግን በእኛ ኃጢአት ምክንያት መጀመሪያ የተጎዳው ማን ነው? ራሳችን ነን። እሺ፣ ከዛስ ማን ነው? እግዚአብሔር ነው። እግዚአብሔር ነው። በመጀመሪያ የተጎዳው እግዚአብሔር ነው። እኔ በጣም ይሄንን እንትን ያነበብኩ ቀን በጣም ነው የገረመኝ። ሕዝቅኤል 6:9 ላይ እንደዚህ ይላል፣ ከእናንተም የዳኑት ከእኔ በራቀው በአመንዝራ ልባቸውና ጣዖቶቻቸውን በተከተሉት በአመንዝራ ዓይኖቻቸው የተሰበርኩትን እኔን ወደ እነርሱ በተማረኩበት አሕዛብ መካከል ሆነው ያስቡኛል። ምን ያልኩትን? የተሰበርኩትን እኔ። ለምን? ለእግዚአብሔር የሚገባውን ክብር ስለማይሰጡ፣ እግዚአብሔርን ስላላመለኩ። ተመልከቱ፣ የሀሳባቸው ተጎጂዎች ቢሆኑ፣ መጎዳዳት በእነሱ ውስጥ ቢኖርም፣ ከዚህ ጉዳት ግን እግዚአብሔር ነፃ አይደለም። እግዚአብሔር በእነሱ ምክንያት የተሰበርኩትን እኔን ብሎ ነው የሚናገረው።
መዝሙር 78:40 እና 41 ላይ ምን ይላል? በምድረ በዳ ምን ያህል አስቆጡት፣ በበረሃ አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። ኢሳይያስ 63:10 እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው። መዝሙር 106:43 ብዙ ጊዜ አዳናቸው፣ ነገር ግን በምክራቸው አስመረሩት፣ በኃጢአታቸውም ተዋረዱ። ኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ጉዳት ውስጥ ማን ገባ? እኛ ገባን አይደለም? እግዚአብሔር ገባ። ተመልከቱ እንግዲህ አሁን እና አሁን የጉዳተኞች ይሄንን ብለው ጥሩ ነው። እንግዲህ ሰው ልጆች እግዚአብሔር አዳምና ሔዋን ወደዚህ ምድር ብዙ ተባዙ ምድርንም ሙሏት እግዚአብሔር ብሎ ባለው መሰረት ከወደቁ በኋላ መራባት ጀመሩ። የወለዷቸው ልጆች ለጉዳት የተጋለጡና ለመጉዳት ደግሞ ችሎታ ያላቸው ናቸው። እያንዳንዳችሁ እዚህ እያንዳንዳችን እኔን ጨምሮ ሌላውን ለመጉዳት ሙሉ ችሎታ አለን። የዛኑ ያህል ደግሞ በሌላው ለመጎዳት vulnerable ነን፣ እንጎዳለን። ለመጉዳትም ችሎታ አለን። የምንጎዳበትን ሁኔታዎችም በኋላ አንዳንዱ እናያለን። እና ምንድን ነው የጉዳተኞች መገለጫ ባህሪ ምን ይመስላል ብዬ ብል እያንዳንዳችሁ ባህሪያችሁን አንዳንድ ብትነግሩኝ፣ ያው ጉዳተኞች ስለሆንን አንዳንዱን ብናወጣው ምንም አይደለም፣ ማውጣት እንችላለን። ግን ምን ይመስላል ብለን ብንል እስኪ እያያችሁ እኔ ውስጥ አለች የለችም እያላችሁ ፈትሹ። እኔነት ብያለሁ ቅድም። ሁለት እኔነት መካከለኛ በሚሆንበት ጊዜ በሁለት መልክ ይገለጣል። የመጀመሪያው የተነፋ ነው። ባሉን ስትነፉ ማለት ነው። ይነፋል። ራሱን የሾመ ነው። ራሱን ያከበረ ነው። ለስልጣን እውቅና መስጠት አይፈልግም። ስልጣን ይጋፋል። ደፋር ነው። ትዕቢተኛ ነው። ተሾሟላ እኔ። ሁለተኛው እኔነት ደግሞ መካከለኛ ሲሆን በሁለት መልኩ ነው የሚገለጠው። የወደቀ ነው፣ ራሱን የናቀ፣ እጭ እኔ ለምን ጠቅማለሁ፣ በቃ እኔ ብሎ ራሱን የጣለ ነው። የጣለውም ቢሆን የተነፋው፣ ሁለቱም ግን መካከለኛ ያደረጉት ማንን ነው? ማንን ነው? አዎ፣ ራሳቸውን ነው። ምናልባት ይሄ የጣለበት የራሱ የሆነ ያስተዳደጉ የመጣበት ጉዳይ ሊኖረው ይችላል። ይሄኛው ደግሞ እንዲሁ ሊኖረው ይችላል። ይሁን እንጂ እኔነት በሁለት መንገድ ነው የሚገለጠው። አንዳንድ ጊዜ በጣም ይገርማቸዋል። አንዳንድ ሰዎች በጣም ትሁት ይመስላሉ፣ እግዚአብሔር ይመስገን ይላሉ። ከዛ በኋላ ትንሽ ስትነኳቸው ያሉ ትህትና ከላያቸው ላይ ይህ ሰው እንደዛ ይል ነበር እንዴ? እቺ ሴትዮ እስከሚጠፋ ድረስ ጥርግም ብሎ ይጠፋል። ገባችኋል? እና በሁለቱም መልኩ ማለት ነው። የተነፋው የኮመሸሸው ፍቱሽ ያለው ቢሆኑ እኔነት መካከለኛ ያደርጋሉ ጉዳተኞች። ሌላው ደግሞ ራስን መከላከል፣ defensive መሆን። ለመሰላችሁ ቁስለኞች ናቸዋ። ሌላ ቁስል ደግሞ አይፈልጉም። በቃ አንድ ነገር ከመጣ ልክ እንደ አውሬ ነው የሚነሱት። ምክንያቱም ያን ጉዳት እንዳይነካ፣ እንደገና ሌላ ጉዳት እንዳይጨመር በጣም defensive ይሆናሉ። በምንም አይነት መንገድ correction ለእነዚህ ሰዎች መስጠት አይቻልም። Correction ከመጣ attack የተደረጉ ይመስላቸዋል። በቃ ያ ሰው ሊያጠቃቸው የመጣ ስለሚመስላቸው correction የሚባል ነገር በፍጹም አይቀበሉም። ለሌላ ሰው ሀሳብ ቦታ የላቸው። ሌላው Controlling spirit አላቸው። ሁኔታዎች ሁሉ በእነሱ ቁጥጥር ስር መሆን አለበት። በእነሱ ቁጥጥር ስር ካልሆነ ሁኔታው ይሰጋሉ፣ ይደነግጣሉ። ስለዚህ አስቡ እንግዲህ ባልና ሚስቶች፣ ይሄንን አሁን በእናንተ መካከል እናንተን ህይወታችሁን እያያችሁ እንደገና relationship ኣችሁን እያያችሁ እዩ። በተለይ controlling spirit ማንን ነው የሚያስቸግረው በጋብቻ ህይወት ውስጥ? ያ ሴቶችን አሉ። አይ አያረጉም ማለት አይደለም፣ ግን በብዛት በብዛት የሚያስቸግረው ግን ሴቶችን ነው። ይሄ ነው በቃ ነው ብለን እዚህ ጋር እንለፍ። Definition ከፈለጋችሁ ምናምን ሌላ ጊዜ አናግሩኝ። ለምን እዛ ውስጥ ከገባን እዚህ ይሄንን የምንሄድበትን እንዳያደናቅፈን እና control ማድረግ ይፈልጋሉ ማለት ነው። ተመልከቱ፣ ለምን? ጉዳተኞች ስለሆኑ። ራስን መከላከል ማገር የሌላውን ጉዳት አያዩም። ሁል ጊዜ የተጎዱት እነሱ ናቸው። በምንም አይነት መንገድ እኔ victim ነኝ ነው እንጂ እኔ ሌላውን ልጎዳ እችላለሁ የሚል አመለካከት አይኖራቸው። ስለዚህ ተመልከቱ፣ አሁን ሴት በቤቷ ውስጥ እኔ ሁል ቀን አንተ ትጎዳኛለህ፣ በቃ እየጎዳኝ ነው፣ እየጎዳኝ ነው ብትል፣ እሷ እሱን እሳ አይ አትጎዳም። ወይም እሱ እኔን እየጎዳሽኝ ሁል ቀን እንደው እኔ በቃ ቢል፣ እሱስ እሷን አይ አይጎዳም። በቃ ሁል ጊዜ የሚታያቸው የነሱ መጎዳት፣ መበደል፣ የነሱ መልክ ለነሱ አለመደረግ አይደለም። አይታየንም? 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 ወንዶችም ሴቶችንም ነው የምጠይቀው፣ ግን አይታየንም ወይ? ይታየናል። ሚስቴ ናት እኔን የምትበድለኝ፣ አቤት አቤት። አንዳንዱም እንደውም እንትን ይልልሃል፣ ያደምቅልሃል። አይ የሱ ሚስት አዎ ይሉልሃል። እሷ ደግሞ ባሌ ባሌ ነው ትላለች። ግን እኔ በድለው ይሆን የሚባለው ነገር እዚህ ጋር አይመጣም፣ አይመጣም። ሁሌ ተበዳዮች ነን፣ አንበድልም እኛ። እና የሌላውን ጉዳት አናይም። ሌላው ቁጣ፣ ንዴት አለ፣ ሐዘን፣ ስብራት አለ፣ እፍረት አለ፣ shame። ይሄ shame መቼም ትልቁን part የያዘ ነው። Shame አለ። ከ shame ውስጥ ነው ይሄም ቁጣው ምናምኑ የሚወጣው። መጠራጠር አለ፣ እልኸኛነት፣ ጥላቻ፣ ቂም በቀል፣ ፍርሃት፣ ስጋት፣ ጭንቀት፣ አስመሳይነትና ግብዝነት የተጎዱ ሰዎች ባህሪ መገለጫ ነው። ይሄ ጠቅለል ያለው መገለጫ ነው ማለት ነው። ተመልከቱ፣ መጎዳትና መጉዳት እንግዲህ የአንድ ሳንቲም ግልባጮች ናቸው። በዚህ ቦታ በዚህኛው በኩል ምን እንላለን? እንጎዳለን። በዚህኛው ሳ እንጎዳለን። የአንድ ሳንቲም ግልባጮች ናቸው። ስለዚህ ጎጂነትን ለባል ብቻ ወይም ለሚስት ብቻ ለመስጠት አንችልም። ሁለቱም ምንድን ናቸው? ይጎዳዳሉ። ያንን አጊ የሚያነቡ የሉ አሉ? የሉ? እኔ አይሰማኝም። እሺ፣ እኔ ላንብበው ከሌሉ። ሁለት ባልና ሚስቶች ናቸው። አንቱዬ ትላለች ሚስትየዋ፣ abuse ተጎዳ ጎዳሽኝ የሚለው ትምህርት ምንም አልገባኝም። ባይገባሽ አልደነቅም። እንዴት አንቱዬ? የሚጎዳ ሰው ስለሚጎዳው ሰው ጉዳት አይገባውማ። እንዴ አንቱዬ፣ አንቺ ጎጂ ነሽ እኔ ተጎጂ ነኝ እያሉኝ እኮ ነው። የኔ ካመጣሽውማን አዎን፣ ጉድ ሳይሰሙ መስከረም አይጠባም። አንቱዬ፣ ለመሆኑ እኔ እርሶን ምን አድርጌ ነው የጎዳሁት? እስቲ ባኮ ይንገሩኝ፣ ባውቀው ደስ ይለኛል። ምኑን ቆጥሬ ዘልቀዋለሁ የኔት እስከዚህ በዝቶ።
ግድ የለም የቻሉትን ይንገሩኝ። ይንገሩኝ ካልሽ የኔት፣ ይንገሩኝ አልሽ የኔት፣ አዎ ይንገሩኝ። እንግዲያማ የኔት ጉድ ሊሰማ መስከረምም ሊጠባልሽ ነው። ልብ ብለሽ ስሚ። ሲጀመር ሚስት ሳይሆን የሚስጥር ፖሊስ ያገባው ይመስል ሁሌ እሰለላለሁ። የት ገባ? የት ወጣ? ከማን ጋር ተነጋገርክ? ሁሉ ነገር በአንቺ ቁጥጥር ስር እንዲሆን ትፈልጊያለሽ። ለመሆኑ አንቺ የማትቆጣጠሪው ምንድን ነው? በሁሉም ውስጥ ጥልቅ ነው። አንቺ ያልሽው ካልሆነ ጭቅጭቅ ነው። አሁንማ ስድብም ጀምረሻል። ዝም ካልኩሽ መደብደቤም አይቀር። ልጠይቅሽ እስቲ እውነቱን ተናገሪ። እንደ ባል ታከብሪኛለሽ? ደግሞ ለነገር ማሽተቻ አፍንጫ የተተከለልሽ ይመስል የሌለ ነገር ይሸትሻል። ይባስ ብለሽ ነገር ትለኩሻለሽ፣ ታላኩሻለሽ። ለመሆኑ ካላጣላሽ ሰው አለ? በአቅም መኖር የሚባል ነገር ታውቂያለሽ? ገንዘቡን ስትመነዝሪው የጠላት ገንዘብ ይመስልሻል። ወይም እኔን ራሴን እንደ ባንክ ቤት ሳትቆጥሪኝ አትቀሪም። ቆይ ቆይ አንቱዬ፣ አቢዩዝ ማለት እርሶ እንደሚሉት ከሆነ እንዴት እንደገባኝ እኔ ደግሞ ልናገር። ሳልጨርስ እንዳያያዙ ዝርዝሩ ብዙ ነው የሚያልቅ አይመስለኝ። አቢዩዝ ማለት እርሶ እንዳሉት ከሆነ እኔም ጉዳተኛ ነኝ። የተጎዳ ምን አቅም አለውና ይጎዳል? ደግሞ ምን ሆንኩ ልትይ ነው? የምለውማ ፍቅር ያጣሁ፣ ጊዜ የማይሰጠኝ፣ እንደምንም የማልቆጠር ሚስት ነኝ። ለዚህም ስልኩ፣ ኮምፒውተሩና ቲቪው ምስክሮች ናቸው። በውጪ እንደ ፖፕኮርን ይፈካሉ፣ ቤት ሲገቡ ተጀንጅነው ይቀመጣሉ። በውጭ እንደ ፖፕኮርን ይፈካሉ። ምነው ሀሳብ ወዴት ሄደ? ኧረ ና ወዲህ እንዴ! የሴቷ ሲነበብ ወዴት ነው የምትሄደው? Oh, thank you, thank you. ብዙ እንዳታነቢ ብሎኝ ሄዷል። እሺ፣ thank you። በውጭ እንደ ፖፕኮርን ይፈካሉ፣ ቤት ሲገቡ ተጀንጅነው ይቀመጣሉ። ምንም ነገር ከተናገርኩ ለእርሶ ጭቅጭቅ ነው። የውጭ አልጋ የቤት ቀጋ ያውቃሉ? የውጭው ሳያንሰኝ በቤት ውስጥ ያለው ስራ በእኔ ትከሻ ላይ ተጥሏል። ልጆቹን አንድ ነገር ሲሉ ሂድ እናትህ ጋ ነው። በውጭ መንፈሳዊ ኖት። ለመሆኑ የቤት ካህን መሪ የሚሆን ወንድ አለበት? በቃሽ በቃሽ። ከተግባባን ይበቃኛል። ይችን ብቻ ልናገር። እንግዲህ እርሶ የሚሉት እኔ እርሶን ጎጂ፣ እርሶ በእኔ ተጎጂ አይደለም? ትክክል። እኔ ደግሞ የምለው እርሶ ጎጂ፣ እኔ በእርሶ ተጎጂ ነኝ። በፍጹም አይደለም። ተጎድቻለሁ ካልሽም አንቺ ስለ ጎዳሽኝ ቁስለኛ ሆኜ ጎድቼሽ ይሆናል እንጂ እኔ አንቺን አልጎዳሁሽም። መጎዳቴንም አያምኑ። ተጎድቻለሁ ካልሽ ስለ ጎዳሽኝ ነው የጎዳሁሽ። አንቱዬ ብልጥ ኖት። እኔም ግን ሞኝ አይደለሁም። እርሶ ባይጎዱኝ ኖሮ እኔ ቁስለኛ በመሆን አልጎዳዎትም ነበር። ቀድመው የጎዱኝ እርሶ ኖት፣ አይደለሁም አንቺ ነሽ። እንግዲያ ስልክ ደውዬ ፖሊስ መጥራት አለብኝ። ለምንድን ነው ፖሊስ የምትጠሪው? በመጀመሪያ አስቀድሞ ጉዳት ያደረሰው ማን እንደሆነ እንዲለይልን፣ ሁለተኛ ሁለታችንም ተጎጂዎችና ቁስለኞች ስለሆንን በጎጂነታችን ወደ ፖሊስ ጣቢያ፣ በመጎዳታችን እና በመቁሰላችን ወደ ሆስፒታል መሄድ ስላለብን ነው። ምንድን ናቸው ሁለቱም? ጎጂዎች ደግሞም ምንድን ናቸው? ተጎጂዎች ናቸው። ስለዚህ ግን ቅድም እንዳልነው ሁሉም የማንን ነው የሚያየው? የራሱን ነው የሚያየው። ስለዚህ ሁለቱም ቁስለኞች ናቸው፣ ወደ ሆስፒታል ያስፈልጋቸዋል። ቁስለኞች ሆስፒታል ያስፈልገናል።
ሆስፒታሉ የት ነው? የጌታ ኢየሱስ ክርስቶስ ምንድን ነው? መስቀል ነው። ጎጂዎች ደግሞ ሆስፒታል ያስፈልገናል፣ ፍርድ ቤት ያስፈልገናል። ወደ ፍርድ ቤት መሄድ አለብን። ፍርድ ቤቱ ደግሞ የት ነው? በንስሐ የምንመለስበት፣ በምህረት የምንመለስበት የክርስቶስ ኢየሱስ መስቀል ነው። ስለዚህ ተመልከቱ እንግዲህ ሁለቱም እኛ ውስጥ አለ ማለት ነው። የአንድ ሳንቲም ምንድን ናቸው? ግልባጮች ናቸው። እንግዲህ ልጆች በሚያድጉበት ጊዜ በቤተሰብ ውስጥ ከጉዳት ተጠብቀው ማደግ ያለባቸው ለዚህ ነው። በተለይ ሴቶች ልጆች በሚያድጉበት ጊዜ በጣም ከጉዳት ተጠብቀው ማደግ አለባቸው። ወንዶቹ አይጠበቁ ማለት አይደለም። በቀላሉ ፍልቅ ስሜታቸው ስለሚዳብርም በቀላሉ ይጎዳሉ። ያን የተጎዱ የሚጎዱ፣ እንደገና ልበለው፣ ልጆች ተጠብቀው ማደግ አለባቸው። ምክንያቱም በሚጎዱበት ጊዜ ያ የተጎዱበት ስፍራ የሰይጣን ማረፊያ ቦታ ነው። ገባና? ለምሳሌ ፍቅር በማጣት ቢጎዱ በኋላ ሰይጣን ፍቅርን ምን በማድረግ ይጠቀምባቸዋል? ፍቅርን ለሌላው ለመስጠት እንዳይችሉ ወይም ቢሰጣቸውም እንዳይቀበሉ በዛ ሊጠቀምባቸው ይችላል። ስለዚህ የተጎዱበት ቦታ ሁልጊዜ የሰይጣን መጠቀሚያ መሳሪያ ነው እና በጥንቃቄ ማደግ አለባቸው። እንግዲህ በጣም እያንዳንዳችን እዚህ አልተጎዳንም ብለን ለማለት አይቻልም። ሁላችንም ጉዳተኞች ነን፣ ጎጂዎች ነን። ይሁን እንጂ መጠኑ በጣም ይለያያል። ተጎዳንበትና የምንጎዳበት መጠን ይለያያል። የምናድግበት ቤተሰብ፣ የምናድግበት ህብረተሰብ፣ ትምህርታችን፣ እምነታችን፣ የኑሮ ሁኔታ፣ የጤንነት ሁኔታ ሁሉ ይሄ ምን ያደርጋል? ሰውን እንዲጎዳ ያደርገዋል ማለት ነው። ይሁን እንጂ ሁለቱም ባልና ሚስቶች በቤታቸው ውስጥ ለሚደርስ መጎዳዳት ሁለቱም እኩል ተጠያቂዎች ናቸው። አዳምና ሔዋን፣ ሔዋን ናት የመጣችው መጀመሪያ የጎዳችው። ከዛ በኋላ አዳም ሊያመልጥ ፈለገ። እናውቃለን። አንተ ያመጣሃት ሴት አለ። ግን ከተጠያቂነት አላመለጠም። በምንም አይነት መልኩ ከተጠያቂነት አናመልጥም ማለት ነው። እና ለመሆኑ ወደ ትዳር ጉዳት የሚመጣው በምን መልኩ ነው? እንዴት እንዴት አይነት ነው የሚለውን ለመናገር አንዳንድ ነገሮችን እዚህ ላይ እናገራለሁ። አንደኛ፣ በቤት ውስጥ ወንድ ክብር ሲያጣ፣ ቅድም እንዳያችሁ ፍቅር ስታጣ ሴት፣ ወንድ ከሴት የጠበቀውን ሴትም ከወንድ የጠበቀችውን አለማግኘት ይጎዳቸዋል። አሁን ጉዳት የሚመጣበትን እየተናገርኩ ነው ያለሁት። ወንድ ክብር ካጣ፣ ሴት ፍቅር ካጣች፣ እንደገና ደግሞ የጠበቁትን አለማግኘት፣ ይሄ አሳምሽን በተለይ በጣም ከባድ ነገር ነው። ያው ከመውደቃችን በፊት እግዚአብሔር በሀሳብ፣ እግዚአብሔር በእኛ ውስጥ ባስቀመጠው ባህሪው ምክንያት በእግዚአብሔር ባህሪ ስለተፈጠርን ወንድ ከሴት ሴትን ሲጠብቅ ፍጹም የሆነች ሴት ይጠብቃል። ሴትም ፍጹም የሆነ ወንድ ትጠብቃለች በሀሳቧ ማለት ነው። ግን ሲጋቡ ግን እሱም የወደቀ ነው፣ እሷም የወደቀች ናት። ስለዚህ እሷ ስታልመው ስትጠብቀው የነበረውን ነገር ከወንዱ አታገኝም። እሱ ሲጠብቀው የነበረውን ነገር ደግሞ ከሴቷ አያገኝም። ስለዚህ ይሄ ደንበኛ ለመጎዳዳት መንገድ የሚከፍት ነው ማለት ነው። የጠበቁትን አለማግኘት፣ ጥቅም ሲነካ፣ አለመተዋወቅ፣ ወንድነትና ሴትነት የተለያየ እንደሆነ፣ ባህሪው የተለያየ እንደሆነ፣ እያንዳንዳችን ነገርን የምናይበት፣ የምንረዳበትና የምንተረጉምበትን መንገድ የተለያየ እንደሆነ አለማወቅም ራሱ እንኳን የመጎዳዳት መንገድ ሊሆን ይችላል። በዛ ምክንያት ሊጎዱ ይችላሉ። የባህሪ አለመግባባት ጉዳት ሊያመጣ ይችላል። እውቀት ማጣት ጉዳት ሊያመጣ ይችላል። የመንፈሳዊ ሕይወት አለማደግ፣ የሰይጣን ውጊያ የመሳሰሉት ነገሮች በጋብቻ ሕይወት ውስጥ ምን ያመጣሉ? መጎዳዳትን ያመጣሉ ማለት ነው። ስለዚህ የተጎዳ ሰው ምን ይሆናል ብለናል? ይጎዳል፣ ጎጂ ነው። እና ጎዳ ብለን ስንል ምን ማለታችን ነው? የሚስቱን፣ ሚስት ደግሞ የባሏን የስብዕና ድንበር መጣስ ማለት ነው። ስንጎዳ በመጀመሪያ የስብዕና ድንበራቸውን፣ ክልላቸውን እንጥሳለን። በምን? በቀጥታ በንግግር፣ አንዳንድ ጊዜ ቃል አልባ ንግግር፣ በምልክት በምናሳየው ሁኔታ፣ በንቀት፣ ቃል አልባ፣ በተግባር፣ ተግባር በመፈጸም፣ በመደብደብ፣ የተለያዩ ነገሮችን የስድብ ቃል በመናገር፣ በተዘዋዋሪ ደግሞ በእጅ አዙር ጎሲፕ፣ እነዚህን በመሳሰሉ ነገሮች ምን እናደርጋለን ማለት ነው? ያ የተጎዳ ሰው ሌላውን ይጎዳል። ያኛው ደግሞ ሲጎዳ ተመልሶ ምን ያደርጋል? ይጎዳል ማለት ነው። ስለዚህ እንግዲህ ከፍጥረታችን ምንድነን? ጉዳተኞች ነን። እንግዲህ ሰይጣን ዓላማው ምንድን ነው በትዳር ውስጥ? እንግዲህ ሁላችንም የተጎዳነን፣ ለመጉዳትም ለመጎዳትም እድሉ ሰፊ ነው። የሰይጣን ሀሳብ በትዳር ውስጥ ዋናው ምንድን ነው ብለን ብንል የመጀመሪያው ትዳሩን ማፍረስ ነው። የመጀመሪያው። ሁለተኛው ግን ፈርሶ ወረቀት ተቀዶ መለያየት ነው የመጀመሪያው። ሁለተኛው ግን እዛው ቤት ውስጥ እያሉ ማለያየት ነው። ቅድም ጋብቻ በመንፈስ፣ በነፍስ፣ በስጋ ጥምረት ነው፣ አንድነት። ግን አሁን አብረው ይኖራሉ እንደ ደባል። ገባችኋል? ምናልባት ምክንያት ይኖራል የሚያኖራቸው፣ ልጆች ይሆናሉ፣ ስራ ይሆናል፣ የተለያየ ነገር ሊሆን ይችላል። ግን እንደ ደባል ነው የሚኖሩት። እሱም ፍቺ ነው። እዛ ውስጥ ቁጭ ብለው እንደ ደባል ይኖራሉ። ሌላው ደግሞ ምንድን ነው? እያንዳንዳቸውን በሐዘን፣ በስብራት በመምታት እግዚአብሔር ያቀደላቸው ቦታ እንዳይደርሱ ምን ማድረግ ነው? ማሰር ነው። ተመልከቱ፣ እግዚአብሔር ለአዳም ሔዋንን ሲሰጥ፣ ለሔዋን ደግሞ አዳምን ሲሰጥ፣ ሔዋን በአዳም ሕይወት ውስጥ ዝቃ የማትጨርሰው በረከት ነው ያስቀመጠው። አዳም ከሔዋን ሕይወት ውስጥ እንዲሁ ዝቆ የማይጨርሰው፣ በየጊዜው ወደ ሙላት የሚያመጣው፣ ወደ በረከት የሚያመጣው፣ የሚያበረታው፣ የሚያጠነክረው፣ እሷንም እንዲሁ እግዚአብሔር ያንን ነው በውስጣቸው ያስቀመጠው። አዳም ምን ማድረግ አለበት? ከእሷ ሕይወት ውስጥ ማውጣት አለበት። እሷ ደግሞ ከእሱ ሕይወት ውስጥ ማውጣት አለባት። ግን ይሄ ሳይሆን ገና በኃጢአት ወደቁ። ስለዚህ ያ ማዕድን በሉት፣ አሁን ለምሳሌ ማዕድን ማለት ነው። ማዕድን ሁል ጊዜ ከመሬት በላይ ወርቅ አይገኝም። I don't know፣ አልማዝ እንዴት ነው የሚገኘው? ከመሬት በታች ነው። እሱም ተቆፍሮ ነው። እነዚህ የከበሩ ነገሮች ብዙ ጊዜ ምንድን ናቸው? ምን ይሆናሉ? ወደ ውስጥ ይሸሸጋሉ። ልክ እንደዚሁ ማለት ነው። ይሄ የከበረው የእግዚአብሔር ሀሳብ በሴት ውስጥ የተቀመጠው፣ በወንድ ውስጥ የተቀመጠው የከበረው መልካም ነገር በኃጢአት ምክንያት ምን ሆነ? ተቀበረ። ስለዚህ አሁን ያ ሴጣን ምንድን ነው የሚያደርገው? ያ እውነተኛው የሆነ ማንነቷ፣ የሴቷ ማንነት፣ ሚስትነቷ፣ አፍቃሪነቷ፣ እናትነቷ፣ ትህትናዋ፣ ደግነቷ፣ ይሄንን የመሳሰለው ነገር እንዳይወጣ፣ የወንዱ ደግሞ ጀግንነቱ፣ አባትነቱ፣ የፍቅር ቀስቃሽነቱ፣ ይሄን ካህንነቱ፣ ይሄንን የመሰለው ነገር ከውስጡ እንዳይወጣ ምን አድርጓል ሴጣን? ምን ያደርጋል? ይሄንን ቀብሮ ይይዛል። ተመልከቱ፣ ማፋታት ነው። ሁለተኛ እንዳሉ እዛው ቤት ውስጥ ሆኖ ማለያየት ነው። ሶስተኛው ደግሞ ምን ማድረግ ነው? አዳም እግዚአብሔር በሰጠው በሚስቱ እንዳይደሰት ያን መልካምነት አግኝቶ፣ ሔዋን ደግሞ እግዚአብሔር በሰጣት በዚህ በባሏ እንዳትደሰት ምን ያደርጋል? ያለያያል፣ ይቀብረዋል ያንን ነገር ማለት ነው። እንግዲህ ተመልከቱ፣ እግዚአብሔር ከዚህ አጥቂው የምንድንበትን፣ ከጉዳት የምንተርፍበትን መንገድ በክርስቶስ ኢየሱስ ምን አረገን? ሰጠን። ደህንነት፣ ይሄ ምንም ጥያቄ የለውም። ስለዚህ ደህንነት ሁል ጊዜ ብቻውን አይመጣም። ስንድን ከምን ጋር አብሮ ይመጣል? ደህንነት ከፈውስ።